ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች እንደሚከተለው እናስደምጣችኋለን። አርዕስቶቹን በቅድሚያ፣ ኢትዮጵያ ነጻነቷንና ሉዓላዊነቷን አስጠብቃ የቆየች ሀገር ናት ሲሉ በኢትዮጵያ የሩሲያ አምባሳደር ተናገሩ። ሳምንቱ ስኬታማ የዲፕሎማሲ ስራዎች የተከናወኑበት መሆኑ ተገለጸ። በአማራ ክልል የመንግስት ተቋማት መደበኛ ስራዎቻቸውን እንዲጀምሩ ውሳኔ ተላለፈ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። ኢትዮጵያ ነጻነቷንና ሉዓላዊነቷን አስጠብቃ የቆየች ሀገር ናት ሲሉ በኢትዮጵያ የሩሲያ አምባሳደር ተናገሩ። ኢትዮጵያ ነጻነቷንና ሉዓላዊነቷን አስጠብቃ የቆየች ሀገር መሆኗን በኢትዮጵያ የሩሲያ አምባሳደር ኤቫንጌሪን ቴርሃን ገልጸዋል። የሩሲያ አንድነት ፓርቲ 20ኛ የምስረታ በዓልና የ2022 አዲስ ዓመት ዋዜማን አዲስ አበባ በሚገኘው የሩሲያ ሳይንስና ባህል ማዕከል ባከበሩበት ወቅት ፓርቲው ከብልጽግና ፓርቲ ጋር በትብብር እየሰራ መሆኑን ገልጿል። በስነ ስርዓቱ ላይ ተገኝተው ንግግር ያደረጉት በኢትዮጵያ የሩሲያ አምባሳደር ኤቫንጌሪን ቴህራን ኢትዮጵያ ነጻነቷንና ሉዓላዊነቷን አስጠብቃ የቆየች ሀገር መሆኗን ገልጸው ይህ ወደ ኋላ እንዳይመለስ ሩሲያ ድጋፍ ታደርጋለች ብለዋል። የብልጽግና ፓርቲ ዋናው ጽህፈት ቤት ኃላፊ አደም ፋራህ ሩሲያ ለኢትዮጵያ ለምታደርገው ድጋፍ አመስግነው የሁለቱ ሀገራት ትብብርን ለማጠናከር እንሰራለን ማለታቸውን ከኢቢሲ የተገኘው መረጃ ይጠቁማል። የውጭ ግንኙነት የውስጥ ሁኔታ ነጸብራቅ በመሆኑ የውስጡን የሰላምና የኢኮኖሚ ሁኔታ ማስተካከል አስፈላጊ ነው አሉ አምባሳደር ሬድዋን ሁሴን። የውጭ ግንኙነት የውስጥ ሁኔታ ነጸብራቅ በመሆኑ የውስጡን የሰላምና የኢኮኖሚ ሁኔታ ማስተካከል አስፈላጊ መሆኑን የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን አስታውቀዋል። አምባሳደር ሬድዋን ሕልውናን መጠበቅ እድገትን ማዝለቅ በሚል ርዕስ በጠቅላይ ሚኒስትር ጽሕፈት ቤት በተካሄደው የአዲስ ወግ ውይይት ላይ ባቀረቡት ሀሳብ አሸባሪው ህወሓት በኢትዮጵያ ላይ በከፈተው ጦርነት ዓለም አቀፍ ተቋማት ሚዛኑ ለሌላኛው አካል እንዲያጋድል ከፍተኛ ጥረት ሲያደርጉ መቆየታቸውን ገልጸዋል። በሁኔታው ዓለም አቀፍ መገናኛ ብዙኃን የሚሰሯቸውን ዘገባዎች አይነትና ድምዳሜ አስቀድመው ይወስኑ ነበርም ነው ያሉት። ይህም ኢትዮጵያ ከውጭና ከውስጥ ያለውን ግፊት የምትቋቋምበት አቅም ፈጥሯል ብለዋል። የአፍሪካ ሀገራት ይህ ጫና ከኢትዮጵያ ባለፈ አፍሪካ ባለችበት እንድትረግጥ የታሰበ መሆኑን ተገንዝበው ለኢትዮጵያ ድጋፋቸው ማሳየታቸውንም ጠቁመዋል። የውጭ ግንኙነት የውስጥ ሁኔታ ነጸብራቅ በመሆኑ የውስጡን የሰላምና የኢኮኖሚ ሁኔታ ማስተካከል አስፈላጊ መሆኑን ገልጸው እያንዳንዱ ኢትዮጵያዊ በተለይም ዳያስፖራው ሌሎች ሀገራት ኢትዮጵያን በተመለከተ ያላቸው አቋም የጠራ እንዲሆን ከፍተኛ ጥረት ማድረጋቸውን የተናገሩት። ሳምንቱ ስኬታማ የዲፕሎማሲ ስራዎች የተከናወኑበት መሆኑ ተገለጸ። ሳምንቱ ስኬታማ የዲፕሎማሲ ስራዎች የተከናወኑበት መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። በተባበሩ መንግስታት ኢትዮጵያ ላይ የተጠራው ስብሰባ አድሏዊና የፖለቲካ ዓላማ ያለው መሆኑን ለአፍሪካ ሀገራት በማስረዳት ከጎናችን እንዲሰለፉ ማድረግ ተችሏል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። በሰብአዊ መብቶች ምክር ቤቱ ስብሰባ ላይ ድምጸ ተአቅቦ ላደረጉ የአፍሪካ ሀገራትም ጉዳዩ መላው አፍሪካዊ የሚመለከት በመሆኑ ይህም ማድረግ እንዳልነበረባቸው እያስረዳናቸው ነው ብለዋል። ፕሬዚዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድ እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሰሞኑን ከተለያዩ ሀገራት መሪዎች ጋር ያደረጉት ውይይትም የኢትዮጵያን ወቅታዊ ሁኔታ ከማስረዳት አንጻር ውጤታማ እንደነበር ነው ያነሱት። ሀገራቱ ለኢትዮጵያ የማያወላዳ ድጋፍ እንደሚያደርጉ ማረጋገጣቸውንና ስኬታማ የሁለትዮሽ ውይይቶች ማድረጋቸው ነው ያነሱት። አሸባሪው ህወሓት ትምህርት ቤቶች፣ የጤና ተቋማት፣ ሆቴሎችና የተለያዩ ተቋማት ላይ ውድመት ሲያደርስ የዓለም ጤና ድርጅትና ዩኔስኮ ምንም ድምፅ አለማሰማታቸውን አምባሳደሩ ተችተዋል። የሁለቱ ተቋማት ዝምታ ተገቢ ካለመሆኑም በላይ አሳዛኝ እንደሆነ ነው በውጭ ጉዳይ ሚኒስቴር በኩል አሳዛኝ እንደሆነ በውጭ ጉዳይ ሚኒስቴር በኩል እንደተናገራቸውም አምባሳደር ዲና ሙፍቲ ገልጸዋል። በአማራ ክልል የመንግስት ተቋማት መደበኛ ስራዎቻቸውን እንዲጀምሩ ውሳኔ ተላለፈ። በአማራ ክልል የመንግስት ተቋማት መደበኛ ስራዎቻቸውን እንዲጀምሩ ውሳኔ መተላለፉን የክልሉ መንግስት ኮሚኒኬሽን ቢሮ አስታውቋል። የክልሉ መስተዳድር ምክር ቤት በክልሉ ወቅታዊ ጉዳዮች ዙሪያ ትናንት ተወያይቶ አቅጣጫዎች ማስቀመጡንና በተወሰኑ ጉዳዮች ዙሪያ ማሻሻያ ማድረጉን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙላ ተናግረዋል። የክልሉ መስተዳድር ምክር ቤት በውይይቱ አሁን የተገኘውን አንጻራዊ ድል ከግምት ውስጥ በማስገባት ተቋማት መደበኛ ስራዎቻቸውን እንዲጀምሩና በየደረጃው ከሚገኙ ሰራተኞች ቻቸው ጋር በመወያየት እቅዳቸውን አሻሽለው እንዲጀምሩ ወስኗል። የተፈናቀሉ የመንግስት ሰራተኞች ወደ ስራቸው እንዲመለሱ፣ የህልውና ዘመቻውን ለመደገፍ የወጡ የመንግስት ሰራተኞች ተመልሰው ከመደበኛ ስራቸው ጎን የህልውና ዘመቻውን እንዲደግፉም ውሳኔ ተላልፏል። በክተት ጥሪው የክልሉ መንግስት ተቋማት መደበኛ ስራዎቻቸውን አቁመው ወደ ህልውና ዘመቻው እንዲዞሩና ባጀታቸውም ለዚሁ ዓላማ እንዲውል አስገዳጅ ውሳኔ ተወስኖ ነበር። ከቀበሌ እስከ ዞን የፈረሱ ተቋማትን አደራጅቶ ወደ ስራ የማስገባቱ ስራ እየተጠናቀቀ ነውም ተብሏል። በተያያዘም በአማራ ክልል የሰዓት እላፊ ገደብ ላይ ማሻሻያ መደረጉን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በሰጡት መግለጫ አስታውቋል። ኃላፊው እንዳሉት የክልሉ የጸጥታ ኮማንድ ፖስት በክልሉ ወቅታዊ ሁኔታ ላይ ውይይት ካደረገ በኋላ በተጣለው የሰዓት እላፊ ገደብ ማሻሻያ አድርጓል። ከምሽቱ 2 ሰዓት እስከ ጠዋቱ 12 ሰዓት የተጣለው የሰዓት እላፊ ገደብ በክልሉ ያለው የጸጥታ ሁኔታ እየተሻሻለ በመምጣቱ የምጣኔ ሀብት እንቅስቃሴዎች እንዳይዳከሙ በቅርቡ ወደ ኢትዮጵያ የሚመጡ ዳያስፖራዎችን ታሳቢ ባደረገ መልኩ ማሻሻያ ተደርጓል ነው ያሉት። በዚህም የሰዓት እላፊ ገደቡ ከምሽቱ 4 ሰዓት እስከ ንጋት 11 ሰዓት ድረስ እንደሆነ መግለጻቸውን የአማራ ሚዲያ ኮርፖሬት ዘግቧል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት የመላው ዓለም ታዳሚዎች፣ ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰግንን። ተጨማሪ ዜናና መረጃዎች እንዲደርሱ ጊዮን ቲዩብ ጊዮን መጽሔት የሚለውን subscribe ማድረግ እንዳይረሱ። ሰላም በያላችሁበት ተመኘን።